Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
መስፈሪያ ባኼራ ነገም መድህኔ ያለቀኝ ያንቱ መሆኔ። አንቢያው ሙርሰሉ ሁሉ ኡመቶ ባረከን ሲሉ በዝነቱ እኔን መርጦኝ ሲያድለኝ ያንቱ አረገኝ። ቸር ለጋስ።
አይበቃችሁም? ነሺዳው እንጀምር።
ተወዳጅ ሁሌም ታማኝ የፍጥረት ሁሉ አይነታ የከውኑ ሞገስ ስጦታ ቸር ለጋስ ለሁሉ አዛኝ የፍትህ ዘብ ነው ሲዳኝ የፍጥረት ሁሉ አይነታ የከውኑ ሞገስ ስጦታ። طلع البدر علينا من ثنيات الوداع وجب الشكر علينا ما دعا لله.
እሙ አብዱረዛቅ ኢንሻአላህ ሌላ ጊዜ መልሼ ጋብዝሻለሁ። ያው በዚህ የሚያበቃ ስላልሆነ ማለት ነው። ጀዛኩሙላሁ ኸይረን። ለዛሬ ይበቃሻል። ኢንሻአላህ በመጀመሪያ ያው አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የምወዳችሁ ሱመዮች እንዲሁም ቢላሎች፣ ያው አብዛኞቻችሁ ታቆኛላችሁ ብዬ አስባለሁኝ። እህታችሁ ሰአዳ ነኝ። በመጀመሪያ ደረጃ ያው ወደ ዋናው ሀሳቤ ከመግባቴ በፊት ለሁላችሁም የሙስሊም እህት ወንድሞች በሙሉ እንኳን ደስ አላችሁ መብሩክ ብያለሁኝ። ያው የአላህ ፍቃድ ሆኖ በጣም ከረጅም ትግል በኋላ እልህ አስጨራሽ ብዙ ሰዎች መስዋዕት የሆኑበት፣ እናት ልጇን ያጣችበት፣ አባት ልጁን ያጣበት፣ ልጆች እናት አባታቸውን ያጡበት፣ ብዙ መስዋዕት የተከፈለበት ዛሬ እዚህ ላይ ደርሷል። አልሐምዱሊላህ። የማለት ደግሞ አብቅቷል ማለት አይደለም። ጅምር ላይ ነን። ብዙ መስራት ይጠበቅብናል። አላህ ፍቃዱ ሆኖ ይህንን ያህል መንገድ ከተመቻቸልን ቀሪው በእኛ እጅ ነው። ማንም መጥቶ አይሰራልንም ለዲናችን። እኛ ራሳችን አስበን ካልሰራን፣ አንድ ሆነን ተግባብተን ተሳስበን ተመካክረን ወደፊት መሄድ ካልቻለን ማንም መጥቶ ለእኛ ለዲናችን የሚሰራልን የለም፣ የሚያጠፋ እንጂ ማለት ነው። ስለዚህ ኢንሻአላህ ሁላችንም ለዲናችን እስከ መጨረሻው እስትንፋሳችን ለአላህ ሱብሓነሁ ወተዓላ ውዴታ ብለን ነገ የእሱን ኑር ፊቱ ከፊቱ እንድንቆም ብለን መስራት ያለብን እንጂ ለሰው ብለን የምንሰራ መሆን የለብንም። ይህንን ሁላችንም ከአይምሯችን ልናስገባ ይገባል። አላህ ሱብሓነሁ ወተዓላ ይርዳንና ኢንሻአላህ ብዙ እንደምንሰራ፣ ቤተሰቦቻችን የቀድሞቹ ሰርተው እዚያ ደርሰዋል፣ ለዚህ ትውልድ ደርሷል። እኛ ለመጪው ትውልድ ደግሞ ምንድነው ይዘን አስቀምጠን የምንሄደው የሚሉትን ከሀሳቤ በማስገባት ሁላችንም እኔ ይመለከተኛል እከሌ ይመለከቷል ሳይሆን እኔ ይመለከተኛል ብለን ስለ ራሳችን እኔ ለራሴ የሆነ ነገር ማበርከት አለብን ብለን ለዲናችን ሁላችን እኔ ከራሴ መስራት ያለብኝ ነገር አለን ብለን መስራት አለብን ለማለት እወዳለሁ። ኢንሻአላህ ያው የዛሬ ዋናው አጀንዳ ይሄ አይደለም። ሁላችንም እንደተወያየ ነው እህት ወንድሞቻችንን የሙስሊም ችንን እንዴት ነው ወደ የሙስሊሙ page ኦች ላይ ሚዲያው ላይ የምናመጣቸው፣ እንዲሁም ደግሞ እየተደረገ ያለው በአሁኑ ሰዓት በሙስሊሙ ላይ እየተሰነዘሩ ያሉት ጥላቻዎችን የዚህ ጅማሬው ማን ነው፣ መንገድ እየከፈተ እያመቻቸ ያለው ማን ነው የሚሉትን እንድንወያይበትና ኢንሻአላህ በምን መልኩ ብንሄድ እነዚህ ባለማወቅም ስሜታዊ በመሆንም ማንም ዲኑ ሲነካበት አይወድም፣ ጃሂሉም አዋቂውም ማለት ነው። የነቢያችን ሰለላሁ ዐለይሂ ወሰለም ስም ሲነሳ ሙሉ የደሙ temperature የሚጨምር አለ። ማናችንም የዲናችን ስም ሲነካ አንወድ። ያም ስለሆነ በስሜት ተነስተን ያለ በማናውቃቸው ነገሮች ሁላ ተነስተን የሌላ page ኦች ላይ የምንሰጣቸው comment ኦች ዛሬ እኛኑ ሙስሊሞች ዋጋ እያስከፈለን ነው። ዲናችን እየተሰደበ ነው ያለው። በነቢያችን ላይ ብዙ ስሞች እየተነሱ ነው ያለው ሳያውቁ ማለት ነው። እነሱ አውቀው እንዳላወቁ ሆኗል። እኛ እያወቅን መተው ሲገባን ግን ለእነሱ ምላሽ እየሰጠን መንገድን እያመቻቸንላቸው ነው ያለ ነው። እንደሚታወቀው የዚህ ሁላ ቀንደኛው የሆነው ማን ነው? ሁላችንም የምናውቀው ዘመድኩን ነው። የእሱ page ኡ already ተዘግቷል። ኢንሻአላህ ለአንድ ወር ማለት ነው። የተወሰነች እቺ ሳምንት ምንድን ነው የሚባለው ዘመቻዎች ተደርገዋል። እህት ወንድሞች ከሱ page እንዲወጡ ማለት ነው። የተወሰኑ ወጥተዋል፣ አሁንም አሉ። እና በአላህ ስም የምጠይቀው ሁላችንም የተቻለንን ኃላፊነታችንን ልንወጣ ይገባል። እነዚህ እህቶች ከእንደነዚህ አይነት page ኦች እንዲወጡ በምን መልኩ ነው የምናናገራቸው? ስትሳደብ ስናይ በእሷ በሰደበችው ስድብ ላይ መጨመርን ሳይሆን በውስጥ ገብተን ነይ የአኺራ እህቴ፣ ና የአኺራ ወንድሜ፣ እየመለስ እየሰጠህ ያለው ምላሽ እኮ ትክክል አይደለም። እኛ ሙስሊም ነን። ሙስሊም እስልምና ደግሞ ይሄንን አላስተማረንም። አላህ ሱብሃነሁ ወተዓላ እንድናቅ ቁርአንን በነቢያችን ሱና ሁሉ ነገሮች ተብራርተውልን የመጡት ሰላምንና ፍቅርን ነው እንጂ መሰዳደብን አይደለም። የምንችለውን በምንችለው መልክ እናሳውቃለን። የማንችለውን ደግሞ ለሚችለው ሰተን እኛ ዝም እንላለን ማለት ነው። ግን በአብዛኛው እህት ወንድሞቻችን ላይ ይሄ ነገር አይደለም የሚታየው። ምንድነው? መሰዳደብ። አንተ እንዲህ ሆነ፣ አንተ እንዲህ ሆነ፣ አንቺ እንዲህ ሆነሽ፣ አንቺ እንዲህ ሆነሽ። ይሄ ከኛ ከሙስሊሞች የሚጠበቅ አይደለም። በአላህ ይሁንባችሁ። የሆነች ጽሁፍ ጽፎ አስቀምጦ በዛ ላይ አንደኛው ምላሽ ሰጪው ማን ነው? የኔው ያንቺው እህት ወንድሞች ናቸው። ለምን አሁን በሰጠው ጽሁፍ ላይ ምላሽ የሚሰጡት አሁን የሚመጡ ውሾች ውሻ እስክንባል ለምን ይሄ ለምን ይሆናል? እኛ ራሳችንን ለምን እናሰድባለን? ስንት የሙስሊም page ኦች አሉ፣ ስንት የሚሰሩ የአላህን ቃል የሚያስተላልፉበት የተለያዩ ሐላላዊም ፕሮግራም ይሁን ማንኛዎችም ፕሮግራሞችን የሚያስተላልፉበት የተለያዩ page ኦች አሉ። እነዛ ለምንድን ነው እኛ የማንከተለው? ለነሱ ለምንድን ነው ከፍ እንዲሉ ሰርተ ማንሰራበት? ለምን የካፊሩን እናበዛለን እንከተላለን? እስቲ አንድ እንደው የካፊር የሆነ በማንኛውም የሙስሊም page ኦች ላይ አውጥታ ስም አውጡልኝ። እውነት እንደው የሙስሊሙ page ላይ ያሉ ካሉ ማለት ነው። ማናቸውም የእኛን page የሚከታተል የለም። ማናቸውም በእኛ ገብተው comment አይሰጡም። አይተው ዝም ብለው ነው የሚወጡት። ከኛ ፎቶ ምንድነው ፎቶ እንትን አድርገው እዛ ሄደው መሳለቂያ ነው የሚያደርጉበት እንጂ በእኛ ገብተው አስተያየት አይሰጡም። በራሳቸውም ላይ በማንኛዎቹም ላይ የሚለጠፉትን ምላሽ አይሰጡባቸውም። የሚጠቅማቸው ወስደው የማይጠቅማቸውን ትተውት ይወጣሉ እንጂ መልስ አይሰጡበትም። ለምን? እኛ ስርዓት አለን ለማለት ማለት ነው። የሚሰደበው ማን ነው? እኛንን ተሰዳቢ። ውሻው ማን ነው? እኛንን። ለምን ይሄ መሆን የለበትም። እህት ወንድሞች፣ እኔ ስደተኛ ነኝ። ስደተኛ እህት አለችኝ፣ ስደተኛ ወንድም አለኝ። ሁላችንም ለዓላማ ከሀገር ተሰደን ወጥተናል። እነዚህ ሚዲያዎች ከዚህ በፊት የሉም አይደል? አሁን ነው የመጡት። እነዚህ ሁሉ ሆነው አንደኛ ነገር አላህ ፈቅዶልን ነገሮችን አመቻችቶልን ዲናችንን እየተማርንበት ነው። ሚዲያውንም ሁሉንም ኔትወርኮችን ማለት ነው እየተጠቀምንባቸው ነው። ቤተሰባችንንም እየረዳን ያኔ ሁለት ነገር እዚህ ጋር እየተጠቀምንበት ነው። ግን የምንሰራው ነገሮችን ለይተን እንወቅ። መሰዳደቡ ምን ማለቱ ሳይሆን እዚህ ጋር እኮ የኛዎቹን ብናበረታታ መልካም ነገርን ነው እየሰራን ያለነው። እዚህ ጋር ግን ያሉትን ካፊሮችን ወይ የሌሎች እምነት ተከታዮችን በምናበረታታበት ሰዓት ለእነሱ አንደኛ መንገድ እያመቻቸንላቸው ነው። ዩቱብ ላይ ብንሄድ ወላሂ በጣም በሚያሳዝን ሁኔታ ብዙ የታዘብኳቸው የኛ እህት ወንድሞች ያሏቸው ዩቱቦች በጣም የተወሰነ follower ነው ያላቸው፣ subscriber ነው ያላቸው ማለት ነው። እና ለነዛ ግን ስለሚሰዳደቡ፣ ሀራም የሆኑ ነገሮችን ስለሚያስተላልፉ፣ ስለሚስቁ፣ ስለሚገለፍጡ፣ እንደፈለጉ ሆኖ ምናምን ስለሚጨፍሩ ምናምን ብቻ ያላቸው ተከታዮች አብዛኞቹ የኛ ናቸው። የሀራም ገንዘብ እንዲያገኙ መንገድ እያመቻቸንላቸው ነው። አንድ ልናስተውል የሚገባው ነገር ደግሞ ነገ አላህ ሱብሃነሁ ወተዓላ ዘንድ እንደምንጠየቅበት ልንረሳ አይገባም። ምን ሰራችሁበት? ምን በምን ላይ አዋላችሁት? ስልኮቻችን፣ እጆቻችን፣ አይኖቻችን ነገ ይመሰክሩብናል። ምን አየንባቸው በአይናችን? ምን ጻፍንባቸው በጣቶቻችን? ነገ አላህ ዘንድ የምንጠየቅበት ነው። ምናልባት እዚህ ጋር እንደዚህ አይነት ተግባር የሚተገብሩት የማያውቁት እህት ወንድሞቻችን ሊሆኑ ይችላሉ። የምናውቀው ይሄ ነገር መንገዱ ስህተት ነው ብለን የምንለው ደግሞ በውስጥ በመግባት እህቶቻችንን እህቴ ያለሽበት መንገድ ይሄ ትክክል አይደለም፣ ወንድሜ ይሄ እያደረክ ያለው ነገር ትክክል አይደለም፣ አፉ በሉኝ። እህት እህትን ብለው ያው ሴት ስለሆንኩኝም ይመስለኛል ወደ እህቶች ማተኩረው እንጂ ሴቶች ብቻ ናቸው ያልኩኝ አይደለም። ጠይብ እዚህ ጋር ወንዱም ሴቱም ሁሉም ናቸው እና አፉ በሉኝ እንግዲህ ሴት ሴት ስል ለሴቶች ብቻ ናቸው እንዳትሉኝ ማለት ነው። እና ይሄ ነው ያለው ነገር ማለት ነው። ሁላችንንም የየራሳችንን ኃላፊነት ልንወጣ ይገባል። ቢያንስ በቀን አንዲትን እህት ያለሽበት መንገድ እህቴ ስህተት ነው፣ ከዚህ ነገር ውጪ ብለን ልንመክራት ይገባል። ቢያንስ አንዲት እህት ብንመክር ወላሂ በየቀኑ አንዳንዳችን ለምሳሌ 10 ሰው ቢኖር በ10ሩም አንዳንድ ሰው ማናገር ቢችል at least ከዛ ከ10 ውስጥ አምስት ሰው፣ ሁለት ሰው፣ ሶስት ሰውም ይሁን ምናልባት ከዛ page በሂደቶች ነገሮች እየተስተካከሉ ይመጣሉ። በአንዴ የሚሆን ነገር የለም እና ኢንሻአላህ እነዚህ አይነት ነገሮች ላይ በደንብ ልንሰራበት ይገባል ለማለት እወዳለሁኝ። ሁለተኛ ደግሞ አንዱ ሲሞት አንዱ ይነሳል። ዘመድኩን ፔጁ ተዘግቷል። በሱ ቦታ ተክቶ የመጣው ማነው የሚባለው? ዘካሪያስ። እሱ አሁን የማን ነው የዘመድኩንን እንትን ለጥፎ መጥቷል እንደ አዲስ ማለት ነው። ይሄንን ልጅ እኔ ከዚህ በፊት አላውቀውም። Page መኖሩን እራሱ አላውቅም። በእናት ዝናሽ አላሁ አለም እንደዚህ የሚባሉ አንድ እናት አሉ። በእሳቸውን አሁን more famous እየሆነ የመጣው። ይሄንን ነገር እያደረጉ ያሉት ማናቸው? እንዲታይ ያደረጉት ማናቸው? የኛው ልጆች ናቸው። ለምን ይሄ ለምን ይሆናል ነው ጥያቄ። የኛዎቹ ለምን አይታዩም? ኡስታዞች ወጥተው ሙሀደራ በሚሰጡበት ሰዓትና ለምሳሌ ነው የምላችሁ፣ በጣም ብዙም የታዘብኩት ስላለ ነው። የተለያዩ ስማቸውን አላውቃቸውም፣ አላሁ አለም፣ non ሙስሊም ያልሆኑ ወንድሞች ወይ እህቶች live በሚገቡበት ሰዓትና ኡስታዞቻችን ወይ አንድ መልእክት እንደው ቁም ነገር አዘል የሆነ እስላማዊ የሆነ ነገር የሚያስተላልፍ ሁለቱ በአንድ ሰዓት እንደው ላይ ላይ ብታዩቸው የኛዎቹ ከ100 አይበልጥም። እዛ ሰው ላይ የምታዩት ወይ ከ100 አታዩ። ግን ሙስሊም ያልሆነው ግለሰብ ላይ ከ1000 ከ2000 ምናምን አጨብጫቢዎቹ ማን ናቸው? የኛው ልጆች ናቸው። ለምን ይሄ ይሆናል? እኔ የራሴን ጥዬ ለምን የሌላውን እወዳለሁ? የኔን ማን ይውደድልኝ? እሺ የኔን ማን ያዝልኝ? እኔ የራሴን ማጠናከር ካልቻልኩኝ የኔን ማን ነው ሊያበረታታልኝ የሚችለው? እነሱ የኔን ገብተው አንድ like እንኳን የማያደርጉ እኔ ለምንድን ነው follow share ምናምን የማደርገው? ለምን? ይሄ አግባብ አይደለም። እና ኢንሻአላህ ሁላችንም በዚህ ነገር ላይ ልንሰራ ይገባል የሚለውን መልእክት ነው በደንብ አጥብቄ ማስተላለፍ የምፈልገው። ሁላችንም ቢያንስ በየቀኑ አንዳንድ ሰው ማናገር የምንችልበትን መንገዶችን ብናመቻች ለማለት እወዳለሁኝ። ሀሳብ ካላችሁ በዚህ መንገድ የሆነ ነገር አስተላልፊ የምትሉኝ እህቶች ካላችሁ እነ አብዱረዛቅ እነ ሌሎች ሌሎችም ማለት ነው። እና ኢንሻአላህ የሆነ ነገር በሉኝና ወደ ሌላው ሀሳብ ከመግባቴ በፊት ይጨመር ሀሳብ የምትሉ ካላችሁ።
ኢንሻአላህ ለማንኛውም ያው ይሄንን ለማለት ነው የምፈልገው። ሁላችንም እናስብበት። ሌላው ሲቀጥል ምናልባት የዚህ ሁላ ምክንያቶች የኛ የተለያዩ page ኦች ያለመኖራቸው ነው ብለን ልናስብ እንችል ይሆናል። ማለት እንደ ሀላላዊ የሆኑ ፕሮግራሞች በአሁን ሰዓት ሰው አይምሮ በጣም ተወጣጥሯል። የተለያየ stress ኦች ስላሉ ማለት ነው። ስለዚህ ቀን ሙሉ ስራ ላይ ይውላሉ። አረፍ ሲሉ የሆነ የሚያስቅ ነገር ማየት ይፈልጋሉ። እነዚህ ነገሮችን ማግኘት የሚችሉት ደግሞ ነሰራዎቹ ጋር ነው። ሲሰዳደቡ ምን ሲሉ ምን ሲሉ እንደዚህ እንደዚህ አይነት ነገሮች ጋር ያለው እነሱ ጋር መሳቅ ነው የሚፈልጉት። እኛ ለምን አይኖረንም? ማለት ሀላላዊ የሆነ ነገሮችን እህት ወንድሞቻችንን ወደኛ የምናመጣበት መንገድ ለምን አይመቻችልንም? ለምን የሆነ ነገር ብቻ ሀላላዊ ሆኖ ቁም ነገር አዘል ሆኖ እዚህ ጋር የሚያዝናና ነገር ማለት ነው። አላህ ይጨምረላቸው። የሶሚ ዩቱቦች አሁን እያደረጉ ያሉት በጣም የሚበረታታ ነው። እያደረጉ ያሉት በጣም ቁም ቀልድ ይመስላል፣ በውስጡ ግን ከቀልዱ ብዛት ቁም ነገሩ ይበዛል፣ ለያዘው ለተቀበለው ማለት ነው። ስለዚህ እንደነዚህ አይነት page ኦችን በማበረታታት ለምሳሌ እነዚህ አይነት ፕሮግራሞች ዩቱብ ላይ ሊሆኑ ይችላሉ። ዩቱብ ብዙዎቹ ላይጠቀሙ ይችላሉ። እና እንደነዚህ አይነት ቪዲዮዎችን ለምሳሌ ወደ ፌስቡክ በመጫን እንደዚህ አይነት ነገሮችን እንትን በማለት የኛ ሙስሊሞች ወደኛ እንዲመጡ ማድረግ እንችላለን። የኛዎችን መደገፍ እንችላለን። ስለዚህ ሁላችንም እነዚህ አይነት ነገሮችን እንስራ። የተለያዩ ስራዎች እንዳሉ በአሁኑ ሰዓት አውቃለሁ። ሁሉም በተለያየ ነገሮች ተጨናንቋል። ምናልባት አንዳንድ ሰው ምን አይነት አስተሳሰብ አለው? አሁን ለምን ይሄ ነገር ተነሳ? ብዙ የሚሰራ ነገር እያለ፣ ብዙ ነገር እያለ ችግራችን እኛ ትልቁ እዚህ ጋር ምንድነው? አንድ ሰው መጥቶ ሁሉም ነገር እንዲሰራልን እንጠብቃለን። ኡስታዙ ሚዲያው ላይ መጥቶ እንዲያስተምር፣ ኡስታዙ ለዲኑ እንዲታገል፣ ኡስታዙ ለመጅልሱ እንዲታገል፣ እንደዚህ ይሄ ሁሉም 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 ነገሮች ማለት ነው። ይሄ ነገር ግን አግባብ ነው ብዬ እኔ አላስብም። ጠንካራ ወንድ እህት ወንድሞች አሉን። መልካም መልካም ነገሮችን ማስተላለፍ የሚችሉ አሉን። ተጠቀሙበት። ያላችሁን ተሰጥኦ አውጡት። ይሄንን ማሳየት የምትችሉት ደግሞ በስደት ዓለም ላሉት ጭንቀት ላጨናነቃቸው እህት ወንድሞች ነው። እናንተም እዚህ ጋር የምታገኙት አጅር አለ፣ የሚያገኙት መልካም ነገር አለ ማለት ነው ኢንሻአላህ። ስለዚህ ሁላችንም ኢንሻአላህ እነዚህ ነገሮችን በደንብ አድርገን እናስብበትና እንስራበት እንስራበት እንስራበት። ሀቂቃ ወላሂ ወላሂ ነው የምለው፣ የማያቸው ስድቦች ሳይ በጣም ውስጤ ይነካል። በጣም ማለት ነው፣ እጅግ በጣም። ለምን አንዳንድ ወንድሞች የኛው ሙስሊም ወንድሞች አሉ ዩቲዩብ ያላቸው፣ የእነሱን ገብቼ ሳይና ሌሎቹን ግን ምንም መልእክት የሌለው ነገር የሚያስተላልፉትን ሳይ የእነሱን subscriber ኦች እና የኛዎችን ሳይ በጣም ውስጤ ይነካል። More subscribe አድራጊው comment ሰጪው ማሻላ ተባረከላ፣ even ማሻላ የሚለውን ቃል የማያውቅ ሰው ሁላ እኮ አለ። ግን የኛዎቹ ናቸው እዛ እየገቡ ማሻላ ላይ ጨምርል ይላሉ። የኛን ወንድም እዚህ ጋር ትተው ማለት ነው። እና ይሄ ለምን ይሆናል? አግባብ አይደለም። መጀመሪያ እኔ የራሴን ቤት አሳምሬ ነው እኮ የሌላው ወደ ጎረቤት መሄድ የምችለው። የኛን እዚህ ጋር ትቼ ቤቴን ክፍት ትቼ ለምንድን ነው የሌላውን ሄጄ የማሞቀው? እና ኢንሻአላህ ሁላችሁም ይሄንን ቃላቶች ደጋገምኩኝ ይመስለኛል። እህቶችን ስንመክር ሂክማ ባለው መልኩ ለማስረዳት እንሞክር። ረጋ ብለን እህቴ፣ የአኺራ እህቴ ያለሽበት መንገድ ትክክል አይደለም፣ ስለዚህ ይሄ ነገር አይጠቅምሽም፣ ውጪና ይሄንን እዩ። እንደዚህ ዛሬ እኮ እዚህ page ላይ እንደዚህ አይነት ነገር ተለቋል፣ አይተሽዋል? ማሻአላ ደስ የሚል መልእክት እኮ አስተላልፈዋል። ለጓደኛ share አድርጊላት እስኪ እንደዚህ በእንደዚህ አይነት መልኩ። ሀቂቃ አንድ የገጠመኝን ነገር ልንገራችሁ። ከአላሁ አለም ከአንድ ከ4 ቀን ነው ከ5 ቀን በፊት ማለት ነው። ያው የኔ personal እንትን ላይ በየቀኑ የምለቃቸው ጥያቄና መልሶች አሉ እና ገባችልኝ በውስጥ ማለት ነው። ስሟ ማሻአላ ነው። ሀቂቃ ያው የሙስሊም ስም ነው። ሙስሊም ትሁን ሴት ይሁን ወንድ ይሁን አላህ ሱብሃነሁ ወተዓላ ብቻ ነው የሚያውቀው። ጥያቄ በምንድን ነው የሚመለሰው? እንዴት ነው የሚመለሰው አለችኝ ማለት ነው። ከዛን ማለት ጥያቄሽ አልገባኝም አልኳት ማለት ነው። እና ከዛን ያንን friend request ላከችልኝ። ገብቼ ሳየው ወላሂ ደነገጥኩኝ። ማለት በጣም አበደን እንዲህ ብዬ ራሱ መናገር አልፈልግም። እንዳሉ ጓደኞቿም post ያደረገችው ማለት ነው። ስሟ ግን ማሻላ ነው። ግን እሷ ያለችበት ወላሂ አስተግፊሩላህ ያኔ ለአይን ራሱ በጣም የሚቀፍ ማለት ነው። ከዛ እህት በውስጥ ገባውና እህት ይቅርታ ግን ሙስሊም ነሽ ነው ያልኳትኝ። ከዛን ምን ነው ስትለኝ ወይስ ያለሽበት page የምን page ነው ልታስረጂኝ ትችያለሽ ወይስ አንቺ አይደለሽም እየተጠቀምሽበት ያለሽው ምናምን ስላት no አንዲት ጓደኛ ያለች በጓደኛዬ ስር የመጡ ናቸው። Okay የራሴን እኔ ጓደኞቼን እንዴት መምረጥ አልችልም? ወላሂ በጣም ነው ያፈርኩትኝ። ምንም አላልኩም፣ ግን በእርግጠኛ ሆኜ መናገር የምችለው ሙስሊም እንዳልሆነች ነው። እና በዚሁም ልክ ደግሞ ሙስሊም መስለው ሌሎች እህቶች በጣም እያበላሹ ያሉ ሴቶችም ወንዶችም እንዳሉ ነው የተረዳሁትኝ። የምንመርጣቸውን ጓደኞቻችንን በጣም ለይተን ለይተን እንወቅ። አዎ ልክ ነሽ ሀዊዳ አውቃለሁኝ። ምክንያቱም በጣም ብዙዎችን ስላየውኝ ነው። በጣም ብዙ ማለት ነው። በጣም ስሟ በጣም ደስ የሚል ነው። ግን ገብቼ ሳይ ወላሂ አፈርኩኝ። ምን ነው ባልከፈትኩኝ ነው ያልኩትኝ። ምክንያቱም በጣም አስነዋሪ የምትፖስታቸው ጓደኞቿም እንደዛው እንዳሉ ጓደኞቿ አንድ ሙስሊም የለበትም። ያው ይቅር እሱ ባልናገር ይሻላል ማለት ነው። እና እንዲህ አይነት ነገሮች አሉ። ሙስሊም እየመሰሉ የእስልምናን ስም እያጠፉ ዲንን እየተሳደቡ ያሉትንም ቢያንስ በማጋለጥ ከነሱ block በማድረግ ትልቁ ነገር እኮ ትልቁ ነገር ማለት ነው ከመስደብ block አድርጎ መገላገል ነው። አለቀ። እዚህ ጋር ምንም እኔ የዛን ሰው ተከታይኝ አላለኝም እኮ፣ የሚለቀው ነገር አልተመቸኝም አይደለ? ለምን ሰድቤ ለምን አፌን አበላሻለሁ? እሱ እኔ በምመልሰው ምላሽ እሱ ሌላ ምላሽ መልሶ ለምን ዲኔን አሰድባለሁ? የማደርገው ትልቁ ነገር block አድርጌ ከዛ እገላገላለሁ ማለት ነው። እዚህ ስንት የሚጠቅመኝ ነገር እያለ ሌላውን ለምን ሂጄ አሞቃለሁኝ? እና ኢንሻአላህ ያው ተደጋጋሚ ነገሮችን ነው እያነሳሁት ያለሁት ይመስለኛል። ኢንሻአላህ ያው በጥቅሉ ማለት የምፈልገው ነገር ባልሳሳት አብዱል አዚዝ ጥያቄ ያለኝ እያልክ ነው። ኢንሻአላህ ጥያቄ ማቅረብ ትችላለህ። በጥቅሉ ያው ዘመድኩን page ላይ ያላችሁ እህት ወንድሞች ከሱ page እንድትወጡ በአላህ ስም እጠይቃለሁኝ። እንዲሁም ዘካሪያስ አሁን በሱ ምክንያት famous እየሆነ ነው። እሱንም እየተከተሉ በተለይ ይሄ ደግሞ በጣም አስነዋሪ ነው የሚሳደባቸው የሚናገራቸው ቃላቶች። ስለዚህ አሁን ዘመድኩን የለም ተዘግቷል። ስለዚህ ዘካሪያስ ቦታውን ይዟል ማለት ይቻላል። Even የእሱን ፎቶ ነው profile እየተጠቀመ ያለው። ማስተላለፍ ያለብን ነገሮች እህቶቻችን አሁን ደግሞ ከዘካሪያስ እንዲወጡ ማድረግ አለብን። ሁለተኛው መልእክቴ ምንድን ነው? የሙስሊሞች page ኦች ላይ ማተኮር አለብን። እንዴት ወደ ሙስሊሙ page ኦች እንዲመጡ ማድረግ አለብን የሚሉትን ልንሰራባቸው ይገባል ማለት ነው። ሌላው ያው እህቶቻችንን እንዴት አድርገን ወደ ራሳችንን መልሳቸው፣ የምንመክራቸው መንገድስ በምን መልኩ ነው? በስድብ ነው? በቀልድ አድርገን? አንዳንድ ጊዜ በቀልድ ውስጥ ቁም ነገር አለ። ስለዚህ በቀልድ መልኩ እያደረግን ትንሽ እያደረገን እየሰጠናቸው ወደ ራሳችን ልንመልሳቸው እንችላለን ማለት ነው። ከባድ ሆኖ የምናያቸውን በቀላሉ የሚመለሱትን በቀላሉ እንመልሳለን። ስራ የሚፈልጉትን ደግሞ በሚፈልጉበት መንገድ እየሄድን እነዚህን እህት ወንድሞች ወደ ራሳችን መመለስ እንችላለን ብዬ አስባለሁኝ። ኢንሻአላህ የዛሬው ይሄንን ይመስላል። ይበቃኛል ይመስለኛል አይደለ? እና እስቲ ወንድም ጥያቄ ያለኝ ብለህ ነበር። ኢንሻአላህ ጥያቄ ከሌለ፣ ሌሎችም አስተያየት ከሌላችሁ ኢንሻአላህ ነገ ወይ በሚቀጥሉት ደግሞ በሌሎች ሀሳቦች እንመጣለን ባላህ ፍቃድ።
ጥያቄ ያለኝ ያለው ወንድም ከፈለክ በውስጥ መጠየቅ ትችላለህ። ኢንሻአላህ ለዛሬ በቀናል። አብዱረዛቅ መልሼ ነሺዳውን ልጋብዝሽ ኢንሻአላህ። አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ያደርገን። እንግዲህ እኔ አዋቂ ሆኜ አይደለም፣ እውቀቱ ኑሮኝ ወይ እኔ ከሌላው የተሻልኩኝ አይደለም። በእርግጥ ያው የእህቶቼ ጉዳይ ያገባኛል። እነሱ ማለት እኔ ነኝ፣ ሙስሊም ነኝ። ሙስሊም እህቶቼ ሲሰደቡ ማየት አልፈልግም። ሂጃብ ለብሳ ተሰትራ ሀያ ኑራ አይቼ በእሷ መጥፎ ነገር ሲነገር መስማት አልፈልግም። ያ ነገር ያመኛል። ሙስሊም ነኝ፣ ሴት ነኝ። ዲኔም ደግሞ በእነዚሁ አንዳንድ ባለማወቅ በሚሳደቡ መጥፎ ነገር በሚናገሩ እህት ወንድሞች ዲኔ ሲሰደብም ማየትም መስማትም አልፈልግም። ለዲኔ አንገቴን አሳልፌ ይሰጣሉ፣ ዛሬም ነገም ቢሆን ማለት ነው እስከ ዕለተ ሞቴ። ስለዚህ ሁላችንም በምንችለው ለዲናችን ለእህቶቻችን ዘብ መቆም አለብን። እኛ ተባብረን መስራት ስንችል ነው ነገሮች ምናልባት በአንድ ጊዜ የማይሆን ነገር የለም፣ በአንዴ ምንም አይሆንም፣ በሂደት ነው። ስለዚህ ቀስ እያለን ነገሮችን እያጣራን እየኮተኮትን ከሄድን ብዙ ነገሮችን ማስተካከል እንችላለን ብዬ አስባለሁ። ያው ሁሉ ነገር ሰብርን ይጠይቃል። ስለዚህ ኢንሻአላህ ባላህ ፍቃድ በሂደት እናስተካክላለን ለማለት እወዳለሁኝ። ምናልባት ሳላስብ እንግዲህ መጥፎ ነገር ተናግሬ ካስቀየምኳችሁ ላላ ብላችሁ አፉ በሉኝ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ጀዛኩሙላሁ ኸይረን። ኢንሻአላህ አላህ የነገ ሰው ይበላል። ውይይታችንን በውስጥ እንቀጥላለን ማለት ነው። ሌሎች ነገሮች ካሉ ሰላሙ አለይኩም ወረህመቱላሂ ወበረካቱ።